السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የዕለተ እሁድ ረጀብ 19 1438 የተለያዩ ወቅታዊ ጉዳዮችን የምንዳስስበትና አንዳንዴም አጠር ያሉ ምክሮችን የምናቀርብበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ የምንዳሰው ባለፉት 3 ሳምንታት አንስተነው የነበረውን ከአንድ በላይ ማግባት ለምን አስፈለገ የሚለውን ርዕስ ይሆናል። ነው ከአንድ በላይ ማግባት በቁርአንና በሐዲስ የተደነገገ ከመሆኑ ጋር የእስልምናን ምንነት የማያውቁ ሰዎች የሚያነሷቸው ብዥታዎችን በመቀበል ከአንድ በላይ ማግባት መደንገግ አልነበረበትም፣ ሴትን ልጅ በድሏል የሚሉና አንዳንድ ብዥታዎችን የሚያነሱ ሙስሊም እህቶች አሉ። ነው በመጀመሪያ ደረጃ አላህ ተባረከ ወተዓላ የወሰናቸው ውሳኔዎች በሙሉ ለሰው ልጅ የሚበጁና አስፈላጊ መሆናቸውን ልናምን ይገባናል። ተገቢ መሆናቸው ካልገባንም የራሳችን ያረዳድ ችግር እንደሆነ ልናቅና ራሳችንን ልንጠረጥር ይገባናል እንጂ ሁሉን አዋቂና ጥበበኛ የሆነው አላህ ተባረከ ወተዓላ የደነገገውን ድንጋጌ ከመተቸትና ተገቢ አይደለም ብለን ከመናገርም ይሁን ከማሰብ ልንታቀብ ይገባናል። በዚህ መልኩ ከሚያነሷቸው ነገሮች አንዱ አላህ ተባረከ ወተዓላ ሁሉንም ሲፈጥር እኩል አድርጎ ነው የፈጠረው። ወንድም ሴትም እኩል ናቸው። ለወንድ ልጅ ከአንድ በላይ ማግባት ከተፈቀደ ለሴትም መፈቀድ አለበት የሚሉ እህቶች አሉ። ሌሎች ደግሞ ከአንድ በላይ ማግባት ከተፈቀደበት ምክንያት አንዱ የሴቶች ቁጥር መብዛት ከሆነ አንዳንድ ጊዜና አንዳንድ አካባቢ ላይ ከሴቶች ይልቅ የወንዶች ቁጥር ሊበዛ ይችላልና ሴቶችም ከአንድ በላይ ያግቡ ተብሎ ለምን አይፈቀድም የሚሉ ሰዎችም አሉ። እነሆ ለእንዲህ አይነት ተገቢ ላልሆኑና በአላህና በመጨረሻው ቀን ከምታምን ሴት ለማይጠበቁ ለማይነሱ ጥያቄዎች መልስ የሚሰጠው በአንደኛ ደረጃ ቅድም እንደገለጽነው አላህ ተባረከ ወተዓላ የፈረደውና የወሰነውን ውሳኔ ሙእሚን የሆነ ሰው ሊጻረር አይገባውም። ተገቢ አልነበረም ብሎ ሊያምንም አይገባውም። አላህ ተባረከ ወተዓላ በቁርአኑ ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው የደነገጉትና የፈቀዱት ጉዳይ ነው። አልፎ ሁሉ ነቢያችን በተግባር ሰርተው ያሳዩት ጉዳይ ነው። ሶሐቦቻቸው ሲያደርጉ አይተው ያጸደቁት ጉዳይ ነው። ያለቀ ጉዳይ ነውና በአላህ አምነናል ስንል በሸሪዓውም በህግጋቶቹም ጭምር ሙሉ በሙሉ ልናምን ይገባናል። ከዚህ በተጨማሪ ማለት የሚቻል ነገር ቢኖር ወንድና ሴት በሁሉ ነገር አንድና እኩል አይደሉም። ካፈጣጠራቸው ከሰውነታቸው ጀምሮ ማለት ነው። ወንድና ሴት በሁሉም ነገር እኩል ናቸው፣ አንድ ናቸው የሚል ሰው የሚናገረውን አያውቅም። አላህ በተከበረው ቁርአኑ ወለይሰ ዘከሩ ከልኡንሳ ብሏል። ወንድ እንደ ሴት አይደለም ብሏል። ሴትም እንደ ወንድ አይደለችም። ብዙ ወንዶች የሚችሏቸው ሴቶች የማይችሏቸው ነገሮች አሉ። በህግጋት ደረጃ ሁሉ ወንዶች ላይ ግዴታ የሆኑ ሴቶች ላይ ግዴታ ያልሆኑ ነገሮች አሉ። ይሄን ለማወቁም ከእውቀቱ ያልደረሰ ሰው ገሃዱ ዓለም ላይ በተጨባጭ የሚታወቁ ልዩነቶች አሉ። ካፈጣጠር ጀምሮ ከባህሪ ጀምሮ ማለት ነው። ይሄን ሁሉ በማስተባበል ወንድና ሴት አንድ ናቸው፣ እኩል ናቸው ልንል በጭራሽ አይገባም። ይህንኑ የተፈጥሮ ልዩነትን ተከትሎ የተደነገጉ አሕካሞች አሉ። ለወንድ የተፈቀዱ ለሴት ያልተፈቀዱ፣ ሌላ ጊዜ ደግሞ ለሴቶች የተፈቀዱ ለወንዶች ያልተፈቀዱ ነገሮች አሉ። ከዚህም አንዱ ወንድ ከአንድ በላይ ማግባት ተፈቅዷል፣ ለሴት ልጅ አልተፈቀደም። ጥበቡን አላህ ያውቀዋል ተባረከ ወተዓላ። ሆኖም ሳለ እኛም በተጨባጭ የምናውቃቸው ነገሮች ይኖራሉ። ሴት ልጅ ከአንድ በላይ በምታገባበት ጊዜ የምትወልደው ልጅ የማን ነው የሚሆነው? ወንድ ከአንድ በላይ በሚያገባበት ጊዜ ሸሪዓው በፈቀደው መልኩ እስካገባ ድረስ የወለዳቸው ልጆች በሙሉ የሱ ይሆናል። አንዲት ሴት ከአንድ በላይ ወንድ በምታገባበት ጊዜ የምትወልዳቸው ልጆች በማን ስም ነው የሚጠሩት? የማን ልጅ ነው የሚሆኑት? ከየትኛው አባታቸው ነው የሚወርሱት? ዝምድናቸው ከየትኛው ጋር ነው የሚተሳሰረው? የትኛውንስ አባቴ አይደለም ብሎ መተው ይችላል? እንደዚሁ ደግሞ ኃላፊነትና ቤተሰብን መምራት የወንዶች ድርሻ ነው። ሁሉም ዓለም ላይ ሁሉም ህዝብ ላይ የሚታወቅ ጉዳይ ነው።
ይህን ለመቀየር በመሞከራቸው ምክንያትም ነው ምዕራባውያን የቤት ሰላም ያጡ ያለው፣ ማህበረሰባቸው የተናጋ ያለው። ወይላ ንጹህ ተፈጥሮ ያላቸው ማህበረሰቦች በሙሉ ቤትን የሚመራው ወንድ እንደሆነ ያውቃሉ። አንዲት ሴት ከአንድ በላይ ወንድ በምታገባበት ጊዜ የእሷን ህይወት የሚመራው ማን ነው? በማን አስተዳዳሪነት ነው የምትኖረው? የትኛው ነው የሚያዛት? በአንድ ጊዜ ሁለትና ከዛ በላይ ባሎቿ በሚያዟት ጊዜ የሁሉንም ፍላጎት በምን መልኩ ነው ማሟላት የምትችለው? ሁሉም የራሳቸው የሆነ ፍላጎት ሊኖራቸው ይችላል። በዚህም ህይወቷ ላይ ሰላም አጥታ ትኖራለች ማለት ነው። ይህንኑ የሚያውቀው አላህ ተባረከ ወተዓላ ሴት ልጅ ከአንድ በላይ እንዳታገባ አድርጓል። ምክንያቱም ከተፈጥሯ ጋር የማይሄድ ነው፣ ማትችለው ነገር ውስጥ እንድትገባ የሚያደርግ ነው። ከዚሁ በተጨማሪ ሴት ልጅ ከአንድ በላይ ማግባት የተፈቀደላት እንደሆነ የሚመጡ የተለያዩ በሽታዎችና ችግሮችም ይኖራሉ። ዒዳ የተደነገገበት ሴት ልጅ አንድ ባል እንደፈታት ወይም ደግሞ እንደሞተባት ወዲያውኑ ሌላ ባል እንዳታገባ ዒዳ ከተደነገገበት ምክንያት አንዱም ይሄ ነው። የሴት ልጅ ሰውነት እንደ ወንድ ሰውነት አይደለም። በአንድ ጊዜ በአንድ ወቅት ከአንድ በላይ ከሆኑ ወንዶች ጋር የተገናኘች እንደሆነ የሚመጡ መዘዞች አሉ፣ አካላዊም መንፈሳዊም ጭምር ማለት ነው። በህጋዊ መንገድ ያገባቸውን ብቸኛውን ባሏን አጥታ ወዲያውኑ ከሌላ ባሉን ኒካህ አስራ ከሱ ብቻ እንኳ መኖር እንደማትችል ሸሪዓችን ደንግጓል። ባሏ ሞቶ ከሆነ የምታሳልፋቸው የዒዳ ወራቶች አሉ። ተፋታ ከሆነ የምታሳልፋቸው ወራቶች አሉ። ባሏ ላይ ለማዘን ብቻ እንዳይደለና ከራሷ ደህንነት ጋር ተያይዞ ከማህፀን ጋር ተያይዞ እንደሆነ በዚህ ዙሪያ ጥናት ያደረጉ ሰዎች ሁሉ ተናግሯል። በዚህም የእስልምናን ጥበበኝነትና የአላህን ተባረከ ወተዓላ ሁሉን አዋቂነት መስክረዋል። እዘን ሴት ልጅ ከአንድ በላይ ታግባ ካልሆነ ሴትን እስላም በድሏታል፣ ሐቋን ነፍጓታል ብለው የሚያነሱ ሰዎች ከሸሪዓ አንጻርም ይሁን ከዓቅልም አንጻር ይሁን የማያዋጣ ጥያቄ ነው እያነሱ ያሉት። ይህ ነገር ቢፈቀድ የሰዎች ማንነት ይጠፋል፣ የቤተሰብ ግጭት ይስፋፋል፣ የዘር ሐረግና ዝምድናም ይጠፋል። ወሀከዛ እስልምና ውስጥ ካሉ ውድ ከሚባሉ አኽላቆች መሃል አንዱ የሆነው ቅናት የሚባለው ነገርም እየጠፋ ይመጣል። በመሆኑም ከአንድ በላይ ማግባትን በተመለከተ አላህ ተባረከ ወተዓላ ግልጽ በሆነ መልኩ ቁርአን አውርዶ ደንግጎ ሳለ አላዋቂዎች የሚያነሷቸው ብዥታዎችን መሰረት በማድረግ ከጌታሽ ጋር የሚያጋጭን ቃል ልተነፍሺ፣ ውስጥሽ ላይ አላህ የደነገገውን ድንጋጌ ጭራሽ አያስፈልግም ነበር ብለሽ ልታስቢ በጭራሽ አይገባም። ካሁን ቀደም እንደተጠቀሰውም ጥቅሙ ላንቺው ነው፣ ለእህትሽ ነው፣ ለእናትሽ ነው፣ ለሴት ልጅሽ ነው። ለራሱ የሚወደውን መልካም ነገር ለወገኖች ለሙስሊም ወገኖቹ ያልወደደ ኢማኑ አልተሟላምም ጭምር ተብሏል። ሙስሊም እህትሽን ከችግሯ ማውጣትና እሷን መርዳት አንድ ራሱን የቻለ የዒባዳ አይነት ነው። ስለዚህም ሙስሊም እህት በሙሉ ልቧ ልታስብ ጉዳቱን ብቻ ሳይሆን ከጉዳቱ እጅጉን የሚበልጡ ጥሩ ጎኖችን ልታስባቸው ይገባል። ሙስሊም እህት ታገኛለሽ፣ በችግር ሰዓት ከጎንሽ የምትቆም፣ የባልሽ ሐቅ ላይ የምታግዝሽ፣ ልጆችን ማሳደግ ላይ ልትረዳሽ የምትችል፣ የተለያዩ ህይወት ላይ የሚገጥሙ ጥሩ መጥፎም ነገሮችን አብራችሁ ማሳለፍ የምትችሉ እህትን ማግኘት ቀላል አይደለም። በተለይ በተለይ የሰዎች አኽላቅ በተበላሸበት፣ መረዳዳትና መደጋገፍ በጠፋበት ጊዜ ላይ ባልሽን በመጋራት ምክንያት የቅርብ ረዳትሽና እህትሽ የምትሆንን ወገን ማግኘት ቀላል አይደለም። ለዚሁም ካጥቅም ሲሉ ሙስሊም እህቶች ባሎቻቸውን ገፋፍተው እንዲህ አይነት ነገር ውስጥ ሊያስገቡ ይገባቸዋል። ሊለመድ ይገባል። ሸሪዓችን ላይ ትልቅ ቦታ የተሰጠው ተግባር ነው። ሱና መሆኑን አንዳንድ ዑለሞች የጠቀሱት ጉዳይ ነው። በመሆኑም ሙስሊም እህት አስተሳሰቧን ልታስተካክል፣ ውሳኔዋን ልትመረምርና ልትፈትሽ ይገባታል። ትዳር ከአንድ በላይ የማግባት ጉዳይ በተነሳ ቁጥር ከአንድ በላይ ማግባት እንጂ እስልምና ላይ ሁሉ ነገር ጥሩ ነው የሚሏል። በጣም የሚያሳዝነው ዲን ያውቃሉ ሁሉ የሚባሉ፣ ሒጃብ የሚያደርጉ፣ የሸሪዓ እውቀትን የሚከታተሉ ሁሉ ሳይቀሩ አልፎ አልፎ ለዚህ ነገር ያላቸው አቋም ከተፈጥሮ ቅናት ወጣ ያለ አልፎ የሄደ አስተያየትና ባህሪን ሲያንጸባርቁ ይታያል። ሒጃቡን የደነገገው አላህ ነው ተባረከ ወተዓላ፣ ከአንድ በላይ ማግባትንም ጭምር የደነገገው። ከነፍስያችን በሚሄዱ ነገሮች ብቻ አይደለም ሙተደይን ሙልተዝም መሆን ያለብን፣ ዲኑን መውደድ ያለብን። ከነፍስያችን ጋር የማይሄዱ ነገሮችንም ጭምር መልካም ናቸው እስከተባለ፣ በዲኑ ቦታ እስከተሰጣቸው ድረስ ልንለምዳቸው ጥሩነታቸውን ልናመን ይገባናል። በዚህ ዙሪያ አልባኒ ረሒመሁላህ ተዓላ ሲናገሩ ይላሉ፣ ሴት እህቶች ዘንድ ከአንድ በላይ ማግባትን ማውገዝና ለሁለተኝነት ወይም ከዛ በላይ ምስት አልሆንም ማለት ወይም ባሏ እንዳያገባ መከልከልና መቃወሟ እጅግ በጣም የከፋ መጥፎ አስተሳሰብ ነው። ወሙኻሊፈቱን ሊሸሪዓት ልእስላሚያ የሸሪዓ ህግንም የሚጻረር አቋምና ተግባር ነው። ወዐለይሂነ አን የጥረሕነ አልአህዋእ አሸኽስያ የግል ዝንባሌና ፍላጎትን ወደዛ ሊጥሉት ይገባል። ወአን የኽደዕነ አንፉሰሁነ ሊልአሕካም ሸርዕያ ነፍሳቸውን ለእስላማዊ ህግጋት ታዛዥ ሊያደርጓት ይገባል። ፈላ የኩነ ሙስሊማትን ሐቀን ወሳሊሓትን ከማ ቀድ የደዒ ሚንሁነ أنها ملتزمات ولكنها إذا وجهت بمثل هذه الأحكام الشرعية استنكفت። የትኛውም ሙስሊም እሷ እንደምትለው ሷሊሕ ሴት ልትሆን አትችልም። አንዳንዶች እንደሚሉት ደግሞ ሙልተዚም በዲን ቀጥ ያሉ ሊሆኑ አይችሉም። ከአንድ በላይ የማግባት ጉዳይ ሲነሳ ወደኋላ የሚሉ ከሆነ፣ ሸሪዓውን ቸላ የሚሉ ከሆነ ሷሊሕ ሴት ነኝ ሊሉ ወይም ደግሞ ሙልተዚም ነኝ ሊሉ ወይም ሙስተቂም ነኝ ሊሉ አይገባም ይላል። ምክንያቱም አላህ ብሏልና ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። በመሃላቸው በሚፈጠሩ አለመግባባቶች ሸሪዓውን ዳኛ አድርገው ሸሪዓ የወሰነውን ውሳኔ ወደው እስካልተቀበሉ ድረስ አላመኑም ብሏል አላህ ተባረከ ወተዓላ። ከአንድ በላይ ማግባት የሚቻል ብቻ ሳይሆን አስቸጋሪ የሆነ ወቅት ላይ ብቻ ሳይሆን ምንጊዜም አስፈላጊ ጉዳይ ነው በማለት ንግግራቸውን ይቋጫሉ ረሒመሁላሁ ረሕመተን ዋሲዓ። ለዛ የራሳችንን ጥቅም ብቻ ልናመዘንና ከዲኑ ከነፍስያችን ጋር የሄደውን ደስ ያለንን ብቻ ያነሳን ያደነቀን ልንኖር አይገባም። እስላም ውስጥ ያሉ ነገሮች በሙሉ ለሰው ልጅ የሚበጁ ናቸው። ضሩሪ የሚባሉ ነገሮች ናቸው። አስፈላጊ የሚባሉ ነገሮች ናቸው። እንደ ዘመናችን ደግሞ ፍቺ የተስፋፋበት ወቅት ላይ፣ ብዙ ትዳሮች ዘለቄታ ያጡበት ወቅት ላይ፣ አብዛኞቹ ወንዶች ከትዳር የሸሹ ያለበት ወቅት ላይ፣ ሌሎች ደግሞ አቅም አጥተው እየተቸገሩ ባለበት ወቅት ላይ ከአንድ በላይ ማግባትን ወንዱም ሴቱም በጋራ አምኖ ሊቀበለው ይገባል። የኡማው ጉዳይ ሊያሳስበን ሊያስጨንቀን ይገባል። በወንዶች በኩል ይህ ችግር እንዳለ ሁሉ በሴቶች በኩልም ከዚህ ባልተናነሰ መልኩ ችግር አለ። ሁለተኛ ሆኜ ተደርቤ አልገባም የሚሉ፣ ሁለተኛ ሆነሽ አትግቢ ብለው የሚመክሩ፣ የሰው ትዳር ገብተሽ ትበጠብጫለሽ ብለው የሚያስፈራሩ ብዙዎች አሉ። ይህ ሸሪዓውን ትቶ የግል አስተያየትን መከተል ነው የሚሆነው። ችግር የሚያመጣን ነገር፣ በችግር የተሞላን ነገር አላህ አይደነግግም፣ አድርጉት አይልም፣ አይፈቅድም። ዑለሞች ሱና ነው አጅር አለው ብሎ አይገፋፉም። አልፎ ሁሉ ሱና ሶላት ከመስገድ፣ ሱና ሰደቃ ከመስጠት ሁለተኛና ሶስተኛ ሌላ ትዳር መስርቶ የሙስሊም ህይወትን መታደግ፣ ሌላ ቤተሰብ መመስረትና የሙስሊሞችን ቁጥር ማብዛት ይሻላል ያሉ ዑለሞች አሉ። እንዲህ ትልቅ ቦታ ያለውን ጉዳይ አሁን ያነሳናቸው አይነት ተልካሻ ምክንያቶችን እያነሱ ራሳቸውም የሚፈሩ ሌሎችንም እህቶችን የሚያስፈራሩና የሚያስጠነቅቁ አሉ። ይህ ሊሆን አይገባም። ሙስሊም እህት በየትኛውም መልኩ ትዳር ካገኘች የሸሪዓውን መስፈርት ያሟላ እስከሆነ ድረስ፣ የማስተዳደር አቅም እስካለውና አኽላቁ ዲኑ ጥሩ እስከሆነ ድረስ እሺ ብላ ልትገባ ይገባታል። እድሜ እየሄደ እንደሆነ ተመልሶ እንደማይመጣ ልታቅ ይገባታል። አግብተው የፈቱ ባሎቻቸው የሞቱባቸው እህቶች ሌላ ትዳር ሲመጣላቸው አንዳንዴ ልጅ አለብኝ፣ ልጆቼን ለማን ጥዬ አገባለሁ፣ አባታቸው ካልሆነ ከባዕድ ወንድ ጋር እንዴት አኖራቸዋለሁ፣ በመሆኑም የራሴን ህይወት ለነሱ አሳልፌ እሰጣለሁ የሚሉ እህቶች አሉ። ይህ አይነቱ አስተሳሰብ ራሷንም ይጎዳል፣ ሙስሊሙን ማህበረሰብም ይጎዳል። አንዳንዴ ገና ለጋ ወጣት እያሉ የሚፋቱበት አሊያ ደግሞ ባሎቻቸው ጥለዋቸው የሚሞቱ ብዙ እህቶች አሉ። የተፈጥሮ ጉዳይ ሆኖ ሴት ወንድን ትፈልጋለች፣ ወንድ ሴትን ይፈልጋል። ባሏ በዚህ እድሜ ጥሏት የሞተ ሴት እስከ መቼ ነው ሰብር አድርጋ የምትቆየው? በተለይ አንድን ሐያት ከጀመሩትና ከለመዱት በኋላ እንደ መጀመሪያ አይሆንም። ይህኔ ሐራም ላይ መውደቅ ሊኖር ይችላል። ሐራምን ማሰብ ሊኖር ይችላል። ዋናው ዝሙት ላይ ባይወድቁ የአይን፣ የምላስ፣ የእጅና ሌሎች ዝሙቶች ላይ መውደቅ ሌሎች ዝሙቶች ላይ መውደቅ ሊመጣ ይችላል። ይህ ላይ አልወድቅም ብሎ ማንም ሊተማመን አይገባው። የሚታየው፣ የሚሰማው፣ የሚነበበው ወደ ሐራም የሚገፋፋ የሆነበት ዘመን ላይ ነው ያለን። ይህንኑ ችግር ለመቅረፍ ሲባል ነው ዘዋጅ የተደነገገው፣ ማግባት የተፈቀደው፣ የሁሉንም አይነት ዝሙቶችን በር ለመዝጋት። ዝሙት በሚባልበት ጊዜ ብዙ ሰዎች አጥብበው ነው የሚመለከቱት። እንደ ሸሪዓ ግን የዝሙት በሮች ሰፊ ናቸው። የአይን ዝሙት፣ የእጅ ዝሙት፣ የምላስ ዝሙት፣ የጆሮ ዝሙት፣ የእግር ዝሙት እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ዋናው ዝሙት የሚከሰተው ከዛ በኋላ የዝሙትን መስፋፋት ተከትሎ ደግሞ የሚመጡ በርካታ መዘዞች አሉ፣ ችግሮች አሉ። እዛ እነዚህን ችግሮችን በማሰብ ልጆቼን ከሁለተኛ ባሌም ቢሆን አብሬ ማሳደግ እችላለሁ በማለትና ጥሩ ይሆናል ተብሎ የሚታሰብን ወንድ በመምረጥ ትዳር ውስጥ መግባቱን የሚሻላት። ሌላ ጊዜ ደግሞ ልጆቼ ሲያድጉና ቦታ ሲይዙ አገባለሁ በማለት ወደ ኋላ የሚሉ አሉ። ልጆች ኖረው ለአካለ መጠን ደርሰው አድገው ራሳቸውን እስከሚችሉ ድረስ መኖር አለመኖራቸውን የምናውቀው ነገር የለም። ሁሉም በአላህ እጅ ነው ያለው። ራሷን የምትጎዳላቸው ልጆቿ ሊሞቱ ይችላሉ፣ ወይም እሷም ልትሞት ትችላለች። ሞት ማንንም አስፈቅዶ አይመጣም። የማንንም ንያ አውቆ ወደፊት ወደ ኋላ አይልም። ኢዛ ጃአ አጀሉሁም ላ የስተቅዲሙነ ሳዐተን ወላ የስተአኺሩን ተብሎ። ሌላ ጊዜ ደግሞ እሷ እንደዚህ የሆነችላቸው ልጆች አስቸጋሪ ልጆች ሊሆኑ ይችላል። የእናታቸውን ክብር የማይጠብቁ ሊሆኑ ይችላል። እሷ ህይወቷን ለነሱ ብላ አሳልፋ እንደሰጠች በመዘንጋት ህይወቷን ለማጥፋት የሚሞክሩ፣ ሐያቷን የሚበጠብጡ ሊሆኑ ይችላል። አስቸጋሪዎች ሊሆኑ ይችላል። ስለዚህ ምንም የምታገኘው ፍሬና ጥቅም ላይኖር ይችላል፣ አላህ አያድርገውና። ከዚህ በተቃራኒ እንደው ለልጆቼም ጥሩ ነው ብላ በጊዜ አግብታ ልጆቿን ሰብስባ ይዛ ማሳደጉ ለሷም ለልጆቿም ለማህበረሰቡም ለሌላኛው ባሏም ጭምር መልካም ሊሆን ይችላል። ሁሉ ባል ፈቃደኛ ላይሆን ይችላል። ቤተሰብ ሊተባበር ሊመካከርበት ይገባል። እንደዚሁ ደግሞ ከጊዜ በኋላ አገባለሁ እያሉ ባላቸው ቅርብ ጊዜ መሞቱን ከቅርብ ዓመታት በፊት መሞቱን ምክንያት ያደረጉ እድሎችን የሚያሳልፏል። እንደሚታወቀው አብዛኞቹ ወንዶች እድሜዋ የገፋን ሴት በቀላሉ አይቀበሉም። ከትዳር ዓላማ መሃል አንዱ የሆነው መውለድ እድሜ በገፋ ቁጥር እድሉ እየጠበበ ይመጣልና በዚህም እድሜዋን በአግባቡ ባለመጠቀሟና በመዘግየቷ የትዳር እድሏ እየጠበበ ይሄዳል። የትዳር እድል እያገኙ አይ በማለታቸው ምክንያትም ወላጆቻቸውን ሐሳብ ላይ ጭንቅ ላይ የሚጥሉ፣ አቅም የሌላቸው ቤተሰቦቻቸውን የሚያስቸግሩ አሉ። ከዚህ ሁሉ መልካምን ትዳር አላህ እንዲሰጣቸው ዱዓ እያደረጉ የመጣውንም አላህ ተባረከ ወተዓላ ጥሩ እንዲያደርገው እየለመኑ ትዳር ውስጥ መግባቱ ነው የሚሻለው። ማግባቷ ለእሷም ለቤተሰቦቿም ልጆች ካሏት ለልጆቿም ጭምር መልካም ነው። ልጆቿንም በጥሩ መልኩ ይዞ ያዘነ የራራ አጅር ፈልጎ የሚንከባከብ ባለም ጭምር ሊሆን ይችላል። የቲምን መንከባከብ ያለውን አጅር የሚያውቅ ባል ሊሆን ይችላል። ይሄን እንኳ አጅር ባያቅ በተፈጥሮ በስብዕናው ውስጡ ላይ ርህራሄና እዝነት ኖሮ ዝምድና እንኳ ባይኖረው የኔው ልጆች ነገ እንዲህ ሊሆኑ ይችላሉ ብሎ ልጆችሽን ሊቀበልና ሊያሳድግ ይችላል። ልጅም ባይኖር ሁለተኛ ሆኜ አልገባም ብለው ሙሉ በሙሉ አይ የሚሉ አሉ። ሁለተኛና ሶስተኛ አልሆንም ብሎ ለብቻ መኖር ነው የሚሻለው ወይስ የሚያስፈልጋትን ነገር እያሟላላት ዲኗ ተጠብቆ ክብሯ ተጠብቆ ሁለተኛና ሶስተኛ ወይም ከዛ በላይ ሆኖ መኖር የቱ እንደሚሻል አስተሳሰቡን ሌሎች ያላበላሹት ሁሉ የሚያውቀው ጉዳይ ነው። ከምንም በላይ የዲን ጉዳይ ነው ሊያሳስበን የሚገባው። በራሳችን ልንተማመን አይገባም። ማንኛውም አላህ ሙሉ አድርጎና አስተካክሎ የፈጠረው ሰው በሙሉ ውስጡ ላይ ፍላጎት አለ። የሰው ዘር ምድር ላይ እንዳይቋረጥ ተብሎ ወንድ ሴትን እንዲፈልግ፣ ሴት ወንድን እንድትፈልግ አላህ አድርጓል። ይሄን መፈላለግ ተከትሎ ደግሞ ልጆች እንዲፈጠሩ ምድር ላይ ሰዎች እንዲተካኩ አላህ አድርጓል። ይህ ፍላጎት አላህ በፈቀደው መንገድ ካልተሳካ አላህ ባልፈለገው መንገድ ኢማ ይሳካል ወኢማ ለማሳካት ሙከራዎች ይደረጋል። ሙሉ በሙሉ ባይከሰት በከፊል ሊከሰት ይችላል። በየትኛው መልኩ ሳይከሰት የቆየ እንደሆነም ውስጣዊ የሚያስከትላቸው ችግሮች ሊኖሩ ይችላል። እድሉ እንደተገኘ ሴት ልጅ ይህን ችግሯን መቅረፍ የሚቻልበት የትኛውም አይነት ሸሪዓዊ እድል ከተገኘ ፈጥና መጠቀሟ ነው የሚሻለው። ወሀከዛ ሌላ ጊዜ ደግሞ አንዳንድ ጊዜ ደግሞ ባሎቻቸው የሞቱባቸው እህቶች ባሌ እንደሞተ ሌላ ማግባቴ የቀድሞ ባሌን መበደል ነው፣ የእሱን ውለታ መክዳት ነው ብለው የሚያስቡ አሉ። ይህም የተሳሳተ አመለካከት ነው። ነቢያችን ዓለይሂ ሰላቱ ወሰላም በዘመኖቻቸው በርካታ ሴቶች ባላቸው ሲሞቱባቸው ዒዳቸውን እንደጨረሱ ያገባሉ። አላህ ሁሉ በተከበረው ቃሉ ዒዳቸውን ሳይጨርሱ እነሱን ለማግባት አትቁረጡ፣ መጠበቁን የማትችሉ ከሆነ በአሽሙር መልኩ ነካ አድርጉ እንጂ ዒዳ ሳያልቅ አንዲት ዒዳ ላይ ያለችን ሴት ልታገቧት እንደምትፈልጉ በግልጽ አትናገሩ ብሎ አላህ ተባረከ ወተዓላ። ዒዳ ማለት 4 ወር ከምናምን ነው ባሏ ሞቶባት ከሆነ፣ ተፋታ ከሆነ 3 ወር አካባቢ ነው። እዘን አላህ ቁርአን ላይ ዒዳ ላይ ሆነው እንኳ የግድ ከሆነ በአሽሙርና በእጃዙር መጠቆም እንደሚቻል አላህ ነግሯል። መወሰንና መቁረጥ ግን የሚቻለው ዒዳ ካለቀ በኋላ ነው ብሏል። ነቢያችን ዓለይሂ ሰላቱ ወሰላም በዘመናቸው ባሎቻቸው የሞቱባቸው ሴቶችን ያገቡ ሰሐቦችን ለምን አረጋችሁ ብሎ አልወቀሱም። እራሳቸው ሁሉ አግብተዋል ባሎቻቸው የሞቱባቸው አሊያ ደግሞ የፈቷቸው ሴቶች። ኡሙ ሰለማን ረዲየላሁ ዐንሁ በዚህ መልኩ ነው ያገባት ነብዩ ሰለላሁ ዐለይሂ ወሰለም ቀልቧን ለመጠገን ብለው ባሏ ሞቶባት። እዛ አስተዋይ የሆነች ሴት ባሏ ከሞተ በኋላ ዒዳዋን ጨርሳ ማግባቷ ይህን ነገር መቀበሏ ለሷም ለባሏም ጠቃሚ ነው። ለሷ ቢጠቅም እንጂ አይጎዳም። በባሏ አሳባ ደግሞ ባልሆነ መልኩ ህይወቷን የመራች ወንጀል ላይ ከመውደቅ መዳኗም የተሻለ ነው። የራሷንም ክብር የቤተሰቦቿንም የባሏን ቤተሰቦችም ክብር መጠበቋ በላጭ ነው። ይህን ያላደረገች ሴት ሁሉ ሐራም ላይ ትወድቃለች ማለት በጭራሽ አይደለም። ላኪን ብዙ ጊዜ በሩ ይከፈታል፣ ሲከሰትም ይታያል። በተለይ ከቤተሰብ ርቀው የሚኖሩ ከሆነ ሸይጣን የሰው ልጆችን ከሚጎተጉትበትና አደጋ ላይ ከሚጥልበት ጉዳይ አንዱ የተቃራኒ ጾታ ፍላጎት ጉዳይ ነው። እስከ በሉ እስከ ጠጡ ድረስ የሰዎች ውስጥ ላይ የሚፈጠር ፍላጎት ነው። እንደው ዲን ኖሮ አላህን ከሚፈሩ ሰዎች ጋር ውለው ሸሪዓ ያስቀመጣቸው ሰበቦችን ተጠቅመው የጾሙና መሰል ነገሮችን ያደረጉ ራስን መቆጣጠርና ፊትናውን መቀነስ ይቻል ይሆናል። ላኪን ሁሉ ሰው ይሄን አይታደልም። ለሁሌም ይሄን ማድረግም ሊከብድ ይችላል። ቢደረግና ይሄን ችግሩን ከመቅረፍ ቢቻል ማግባት አስፈላጊ ነው የሚባልበት ሌላ በርካታ ምክንያቶች አሉ። ማግባት መቅረቱ ደግሞ የሚያስከትላቸው ከዚህ ከፊትናው ከተቃራኒ ጾታ ፍላጎት ፊትናው በተጨማሪ ሌላ ምክንያቶችም አሉ። የባሌን ውለታ አልበላም አሊያ ደግሞ ባሌን ወዲያውኑ ረስቼው ሌላ አላገባም እንደዚሁ እኖራለሁ ብለው የሚሉ እህቶች ባላቸው አኺራ ሄደዋል። አላህ ዘንድ ተባረከ ወተዓላ ያለው ሐያት ያማረ እንዲሆን ዱዓ ሊያደርጉ ይገባል። አኺራ ላይ ከሱ መሆን ፈልጋለሁ የሚሉ አሉ። አንዳንዴ የተወሰኑ ዑለሞች አንዲት ሴት ባሏ ሙቶ ሌላ ባል ያገባች እንደሆነ አኺራ ላይ ሁለቱም ጀነት ከገቡ አኽላቁ ካማረው ጋር ትሆናለች ተብሏል። ከኋለኛው ባሏ ነው የሚሉ ዑለሞች እንዳሉ ሆነው ማለት ነው። እዛ እስክንደርስ ድረስ ሊከሰቱ የሚችሉ ፍትናዎች ሊኖሩ እንደሚችሉ ልንገምት ይገባል። እንደዚሁ ደግሞ አንዳንድ አግብተው የፈቱ እህቶች የመጀመሪያ ትዳራቸው መሰናከል ስለገጠመው ቀጣዩ ትዳርም እንደዛው ሊሆን ይችላል በማለት ከትዳር የሚሸሹ አሉ። ይሄም የተሳሳተ አመለካከት ነው። ገይብን አናቅም እኛ። ማንኛውም ነገር አላህ ተባረከ ወተዓላ በቀደረውና በወሰነው መሰረት ነው የሚሆነው። ከጌታው ኸይርን የጠበቀ ኸይር ያገኛል። ሸርን የጠበቀ መጥፎን የጠበቀ ምላሹ መጥፎ ሊሆን ይችላል። አላህ የቀደረው ደግሞ እኛ ስለፈራነው አይቀር ጥሩም ሊሆን ይችላል ብላ ልታሰብም ይገባል። የመጀመሪያው እንዳልተሳካው ሁለተኛውም ላይሳካ ይችላልና ሁሉም ወንዶች አንድ አይነት ናቸውና ብላ ወደኋላ ከምትል ይሄን በምታስብበት ጭንቅላቷ በተቃራኒው ጥሩ ሊሆን ይችላል ብላ ኸይር ታስብ። ዲናችን በመጥፎ ገድ ማለትን ከልክሏል። መጀመሪያ ላይ እንቅፋት ከመታኝ ሁሌም እንቅፋት ይመታኛል አይባል። ሸይጣን የሰው ልጆችን ተስፋ ማስቆረጥ ይፈልጋል። ከጌታቸው ጋር ማጣላት ይፈልጋል። አቂዳቸውና እምነታቸው ላይ ችግር መፍጠር ይፈልጋል። መጥፎ ሊሆን ይችላል ብላ እየሰጋች የገባችበት ትዳር ኸይር ሊሆን ይችላል። የመጀመሪያ ህይወቴ ስለተሰናከለ ወደፊትም እንዲህ ነገር ገጥሞኝ ቀልቤ ሊሰበር ይችላልና ቢቀርብኝ ይሻላል የሚሏል። አንድን ነገር ልትጠሉት ትችላላችሁ፣ እሱ ለእናንተ ጥሩ ነው። ሌላውን ደግሞ ልትወዱት ትችላላችሁ፣ እሱ ለእናንተ መጥፎ ነው። አላህ ያውቃል፣ እናንተ አታውቁም። ዲን ያለው አኽላቅ ያለው ማስተዳደር የሚችል ወንድ ከመጣ እሺ ብላ ልትቀበል ይገባታል። የድሮ መጥፎ ሐያቷን እያስታወሰችው ለብቻ ሁሌ እየተቸገረች ከእሷ ጋር ሁሉ ወላጆቿን ቤተሰቦቿን አብራ ሐሳብና ጭንቅ ውስጥ ከምትከት ሌላ እድል መሞከሩ የተሻለ ነው። ህይወቱ ላይ መሰናክል የገጠመው ሁሉ ሁለተኛ አልሞክርም ብሎ ቁጭ ቢል ትዳር ዓለም ላይ የሚሆን ሌላኛው ዓለም ላይ ሰዎች ስራ ፈተው ቁጭ ብለው ነበር። ምድር አትለማም ነበር። የሚነግድ ሰው አይገኝም ነበር። የሚማር ሰው አይገኝም ነበር። አንዴ ወደኩኝ ብሎ ተማሪ አይተውም። የመማር ፍላጎት ካለው ደጋግሞ ይሞክራል። ነጋዴም አንዴ ከሰርኩኝ ብሎ አይተውም። ትዳርም ላይ ይሄው ነው ሊሆን የሚገባው። ከእያንዳንዱ ስህተት ደግሞ ልንማራቸው የሚገቡ ነገሮች ይኖራሉ። ምናልባትም የመጀመሪያው ትዳር መሰናከሉ ቀጣዩ ትዳር ያማረ እንዲሆን ሰበብ ሊሆን ይችላል። ከቀድሞው ብዙ ትምህርቶች ተወስደው ማለት ነው። የትዳር መፍረስ ሰበቡ ሁሌም ወንዶች አይደሉም። አንዳንዴ ሴቶች ናቸው፣ ሌላ ጊዜ ወንዶች ናቸው። ከቀድሞው ትዳር አንቺ ጋር ችግር ኖሮ ከሆነ የወጣሽው ቀጣዩ ትዳር ላይ ብዙ ነገር ተለውጠሽ ትገቢያለሽ። የቀድሞው ትዳር ላይ ችግሩ ወንዱ ጋር ከነበረም እሱ አይነት ባህሪ ያላቸው ወንዶች ሲሆኑ ጥንቃቄ ታደርጊያለሽ። ሌላ አይነት ወንዶች ሲሆኑ ትገቢያለሽ። የተወሰኑ ሰዎች ትዳር ላይ መጥፎ ሁኔታ ገጥሟቸው ሁሌ አማረው ሲያወሩ መስማቱ ሌሎች ላይ ተጽዕኖ ሊያሳድር አይገባም። ከትዳር ውጭ ያለው ዓለም ላይም እንዲህ አይነት ችግሮች ይገጥማሉ። እህትና ወንድም ሲጋጩ ይታያል። ወንድምና ወንድም ሲጋጩ ይታያል። ጎረቤትና ጎረቤት ሲጋጩ ይታያል። ጎረቤት አያስፈልገኝም ጫካ እኖራለሁ አይባልም። ወንድም እህት አያስፈልገኝም ለብቻ ይኖራሉ አይባልም። ሀከዛ አልሐያቱ ዘውጂ የትዳር ህይወትም እንዲህ ነው ሊሆን የሚገባው። ጥሩ መጥፎም ጎን ሊኖረው ይችላል። የሚያመዝነው ጥሩ ጎኑ በመሆኑ መጥፎ ጎኖችን ቻል ልናደርጋቸው ይገባናል። እንዲህ አይነት ተልካሻ ምክንያቶችን የፈጠሩ መቆየት ለራስም ለቤተሰብም ለማህበረሰቡም ጭምር ጉዳት ነው። እንደዚሁ ደግሞ ሴት ልጅ ሳታገባ ለረጅም ጊዜ መቆየቷ ስራ የፈቱ ሰዎች ስም እንዳያወጡላት በብዙ ነገር እንዲጠረጥሯትም ጭምር ሰበብ ነው የሚሆነው። ስራ የፈቱ ብዙ ሰዎች አሉ፣ ለሰዎች ስም የሚያወጡ የሌለባቸውን ነገር የሚለጥፉ፣ እነዚህንም ስራ ማሳጣት ነው የሚሆነው። ወሀከዛ ማግባት ጥቅሙ አዱንያዊ ብቻ አይደለም። ሴት ልጅ በማግባቷ የምታገኛቸው ተጨማሪ አጅሮች አሉ። እነዚህንም አጅሮች ለማግኘት ጭምር ብላ ወደ ትዳር ፈጥና ልትገባ ይገባታል። ሁለተኛም ትሁን ሶስተኛም ትሁን አራተኛ ማለት አግብቶ ልጅ መውለድ ትልቅ አጅር አለው። የቅያማ ቀን ሸፋዓ የሚሆኑ ልጆችን ለዲን እስላም አስተዋጽኦ የሚያደርጉ ልጆችን ማፍራት አንድ ራሱን የቻለ የአጅር በር ነው። ሳያገቡ መውለድ እንደማይቻል ሁሉም ያውቃል። እንደዚሁ ደግሞ ሴት ልጅ ባሏን በመካደሟ ባሏን በማስደሰቷ የምታገኘው አጅር አለ። ባልም ሚስቱን በማስደሰቱና በመንከባከቡ የሚያገኘው አጅር አለ። ለራሷም አጅር ታገኛለች፣ ሙስሊም ወንድሟም አጅር እንዲያገኝ ሰበብ ትሆናለች። ባል ከሚስቱ ጋር በሚገናኝበት ጊዜ ሁሉ አጅር እንዳለው ረሱል ዐለይሂ ሰላቱ ወሰላም ተናግሯል። እንዴት አንድ ሰው የራሱን ፍላጎትና ደስታ አግኝቶ እንዴት አጅር ያገኛል ብለው ሰሐቦች ሲጠይቋቸው በሐራም ላይ ስሜቱን ቢያረካ እንደሚቀጣው ሁሉ አደብ ይዞ ነፍሱን ስርዓት አስይዞ አላህ በፈቀደው መንገድ ፍላጎቱን ያገኝ እንደሆነም አጅር ያገኛል። ለባለቤቱ በሚያጎርሰው አጅር አለው አሉ ረሱል ዐለይሂ ሰላቱ ወሰላም። ለተቸገረ ሰው ከሰጠኸው ብር ፊ ሰቢልላህ ወጪ ካደረግከው ብር ቤት ለሚስትና ለልጆችህ ወጪ ያደረግከው ይበልጣል ብለዋል ነብዩ ዐለይሂ ሰላቱ ወሰላም። በየቀኑ ለቤተሰብ ወጪ በሚያደርገው ነገር ሰደቃ ብሎ ከነየተበት ውጪ ከሚሰጠው በተሻለ መልኩ አጅር እንደሚያገኝ ዑለማዎች ተናግረዋል። ይህ አጅር የሚገኘውም ትዳር ውስጥ ስንገባ ነው። አንዲት ሴት አምስት ወቅት ሰላቷን ከሰገደች፣ ረመዳን ከጾመች፣ ባሏን ከታዘዘች ከጀነት ከስምንቱ በሮች በፈለግሽው ግቢ ትባያለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ ትልቅ የሆነ አጅር ነው። ትዳር ውስጥ ነው ያለው። ይሄም ማግኘት የቻለች የመጀመሪያና ብቸኛ ሚስቱ ካልሆንኩኝ አይ ትዳር ውስጥ አልገባም በማለት ይሄን አጅር ልታሳልፍ አይገባም። ከኔ በፊት ሁለት ሶስት አሉት ወይም ደግሞ ልጆች አሉት ወይም ደግሞ እኛ ማህበረሰብ ዘንድ አልተለመደም እያሉ ይሄን አጅር ሊያሳልፉ አይገባም እህቶች። ወሀከዛ አግብታ ህይወቷን እየመራች ህይወት ላይ የሚገጥሟት መሰናክሎች፣ አንዳንድ ነገሮች አለመሳካታቸው፣ አንዳንዴ ለክፋት የሚዳርጉ ነገሮች መከሰታቸው፣ በእርግዝናና በወሊድ ጊዜ የሚፈጠሩ ድካሞችና ህመሞች ሁሉ ወንጀል ማራገፊያ ናቸው፣ አጅር መጨመሪያ ናቸው። ልጆቿን ለማሳደግ መልፋቷ፣ መድከሟ፣ ሰው ሲተኛ እንቅልፍ ማጣቷ ሌላ አንድ የአጅር መንገድ ነው። ሙእሚን ላይ ፈተናዎችና ችግሮች በተፈራረቁበት ቁጥር፣ ንብረቱ ላይ፣ ነፍሱ ላይ፣ ቤተሰቡ ላይ አደጋ በደረሰበት ቁጥር ወንጀሉ ይራገፋል። ከአላህ ሲገናኝ ከወንጀል የጠራ ሆኖ እስኪገናኝ ድረስ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይህን ሁሉ በተሳሳተ አመለካከት ምክንያት ልታጪው አይገባም። ወንዶችንም አጅር ሊያሳጡ አይገባም። እህቶች፣ የምዕራባውያንና የእስላም ጠላቶች ያነሱትን አጀንዳ ተፈጻሚ ሊያደርጉላቸውም አይገባም። የሙስሊሞች ቁጥር እንዲያንስ፣ ሙስሊሞች አኽላቃቸው እንዲበላሽ፣ ዝሙት ሙስሊሞች ዘንድም እንዲስፋፋ ጭምር ነው የሚፈልጉት። የሙስሊሞችን አኽላቅ ማበላሸት ነው የሚፈልጉት። እያንዳንዷ ሴት በትዳር ራሷን ከጠበቀች፣ አቅም ያላቸውና መስፈርቱን ያሟሉ ወንዶች ከአንድ በላይ ካገቡ ሙስሊሙ ማህበረሰብ በሰላም በአማረ ስነ ምግባር በመሐባ መኖር ይችላል። ባላታ ሚጦራት አጥታ የምትቸገር ሴት አትኖርም። ይሄን ወንዱም ሴቱም ሊረዳው ይገባል። ከአንድ በላይ ማግባትን ከተወሰኑ ምክንያቶች ጋር ልናያይዘው አይገባም። የመጀመሪያ ሚስቱ ማትወልድ ከሆነ ብቻ ሊባል፣ አሊያ ደግሞ ባለሀብት ስለሆነ ብቻ ሊባል፣ ወይም ደግሞ የባህል ጉዳይ ሊደረግ አይገባም። ከሰባት ሰማይ በላይ ቁርአኖች የወረዱበት፣ ነቢያችን ሰላቱ ወሰላም ሐዲሶችን የዘረዘሩበት ጉዳይ ነው። ጥቅሙ ጎልቶ የሚታይም ጉዳይ ነው። ለዛ እህቶች ነፍሳቸውን ሊያሸንፉና አቋማቸውን ሊገመግሙ ሊፈትሹ ይገባቸዋል። ለዛ ሁለተኛ ሶስተኛ ሆኜ ትዳር ውስጥ አልገባም የሚሉ እህቶች ይህ አቋማቸው የተሳሳተ መሆኑን ሊያውቁ፣ እንደዚሁ ደግሞ አግብታ የፈታችን ሴት አላገባም የሚሉ፣ በተለያዩ ተልካሻ ምክንያቶች አግብታ የፈታችን ሴት አላገባም፣ ባሏ የሞተባትን አላገባም የሚሉ ወንዶችም አስተሳሰባቸውን ሊያስተካክሉ ይገባል። የመጀመሪያው ምን ሁለተኛው፣ ከዛ በኋላ ያሉ ትዳሮች ዓላማቸው ምን እንደሆነ ሊያውቁ ይገባል። በዚህም በግለሰብ ደረጃ የሚሆን በማህበረሰብ ደረጃ ያሉ ችግሮችን መቅረፍ ይቻላል። የቤተሰብ ኃላፊ የሆኑ ወንዶችም ኃላፊነታቸውን በአግባቡ ሊወጡ ይገባል። ሴት ልጃቸው አላገባም ስትል ምክንያትሽ ምንድን ነው ብለው ሐሳቧን ሊሰሙ፣ አስተሳሰቧን ሊያስተካክሉ፣ በሽታዎች ካሉባት ሊያስወግዱላት፣ የግንዛቤ ችግር ካለ ጥሩ ትክክለኛውን ግንዛቤ ሊያስጨብጧት ይገባል። በዚህ ዙሪያ ያሉ ቁርአኖችን፣ ሐዲሶችን፣ የዑለማ ንግግር፣ የዲን ሊቃውንትን ንግግር ሊያቀርቡላት ይገባል። ከማን ጋር ነው የምትውለው? ምንድነው የምታነበው? ምንድነው የምታየው? ሊያውቁ ይገባል። የተለያዩ የምዕራባውያንን የህንድና ሌሎችንም ፊልሞችን እያዩ ሀያታቸው ተጨባጭ ሀያት ሳይሆን የፊልም ሀያት እንዲሆን ይፈልጉ አሉ። እስላማዊ ህግጋትን ለማጣጣል ተብሎ የሚሰሩ ፊልሞችና ድራማዎች አሉ። እህትህን ልጅህን ለእንዲህ አይነት ፊልሞች ጥለህ ልትተዋት አይገባም። ሸሪዓ ሊያውቁ፣ ዲን ሊያውቁ፣ ዲን እስላም ላይ ቦታ የተሰጠው ነገር አንተ ቤት ውስጥም ቦታ ሊሰጠው በሱ ዙሪያ ልትወያዩ ይገባል። እውቀትን መሰረት ያደረገው ውይይት ማለት ነው። ለልጅህ ለእህትህ በጃል ያልከውን ነገር ልታደርግ ይገባል። አግብታ የፈታች እህትህን የሚጠይቅ ሰው ከመጣ ልትገፋፋት ይገባል። ጥሩ ጎኑን ልትነግራት ይገባል። ልጅህ ወይም እህትህ ለትዳር ከደረሰች የሚጠይቃት ሰው ከጠፋ ወይም ከዘገየ ከምታውቃቸው ከጓደኞችህ ከዘመዶችህ እኔ ጋ እህት አለችኝ ልጅ አለችኝ ብትል ነውር አይደለም። ደጋግ ቀደምቶች አድርገውታል፣ ዑለሞች አድርገውታል። ሰዒድ ብኑል ሙሰይብ ከደረሳቸው መሃል አንዱ ለሆነው ለልጃቸው በዘመኑ የነበሩ ባለሀብቶች ባለስልጣኖች ጠይቀው አይ ያሏትን ልጅ ወስደው ሰጥተውታል። አልሐምዱሊላህ ኸይሩ አሁንም ድረስ አልተቋረጠም። በርካታ አባቶች ጥሩ ሷሊሕ የሆነን ወንድ ሲያዩ ልጅ አለችኝ ከፈለክ እሰጥሃለሁ ይላል። እህትህን ለጓደኛ ብትሰጥ ምን ማለት አይደል። ነሐም የተለመደው ወንድ ሴትን ነው የሚጠይቀው። አንዳንዴ ግን የሴት ቤተሰቦችም የልጃቸው ሁኔታ ካሳሰባቸው ጥሩን ሷሊሕን የሆነን ሰው ካገኙ እህቴን አግባ ልጄን አግባ ቢሉ ምን ማለት አይደለም። እንዲህ የሚባል አይነት ሰው ከሆነ ማለት ክብር ያለው አደብ ያለው ሰው ከሆነ ማለት ነው። አንዳንዴ ግን የሚታየው እዚህ ተቃራኒ ነው። እሷ ማግባት ፈልጋ ስታማክራቸው በዚህ እድሜሽ ለምን ታገቢያለሽ የሚሉ አሉ። እድሜሽ ገና ነው ብለው። ሌላ ጊዜ ደግሞ ከአሁን በኋላ ትዳር ምን ያደርግልሻል፣ ልጆች አሉሽ፣ ወንድሞች አሉሽ ብለው አግብተው የፈቱ አሊያ ባሎቻቸው የሞቱባቸውን የትዳር ህይወታቸው የሚያሰናክሉ አሉ። ሴት ልጅ ለአካለ መጠን ከደረሰች በኋላ የራሷን ቤት የራሷን አልጋ ከማስያዝ የተሻለ ምትውልላት ውለታ የለም። ወንድም ሆይ ሁሉንም ነገር ልታደርግላት ትችላለህ፣ እህቴ ነሽ ከኔ ጋር ኑሪ ብለህ፣ ላኪን አንተ ማድረግ የማትችለው ብዙ ነገር ይኖራል። በመሆኑም ያላገቡትንም አግብተው የፈቱትንም ባሎቻቸው የሞቱባቸውም ወንድም፣ አባት፣ አጎት፣ አያት የሚባሉ ወልየል አምር የሚባሉ ሰዎች ፈጥነው ሊድሯቸው መንገዶችን ሊያመቻቹ ይገባል። መርዳት በሚቻል ሁሉ ሊረዷቸው ይገባል። ልጆች ካሉባቸው ልጆችሽን እኛ እናሳደጋለን ሊሏት ይገባል። ለትዳር ያሰባት ሰው አንዳንድ እርዳታ የሚያስፈልገው ሰው ከሆነ ቢረዱት ምንም ማለት አይደለም። በተለያየ መልኩ ሰዎች እንረዳለን፣ ባዕድ የሆኑትን ሁሉ። አስተሳሰባችን የሙስሊም አስተሳሰብ ሊሆን ይገባል። የመረዳዳት ሐያት ልናሳለፍ ይገባናል። ሙስሊሞች ሁሉ በአንድ መርከብ ላይ እንደሚጓዙ ሰዎች ናቸው። የመርከቧ ሁኔታ ሁሉንም ካላሳሰበው በሰላም መሻገር አይችሉም። የኔ ህይወት ከተስተካከለ ሌላው አያገባኝም የሚሏል። እህታቸው እንዳታገባ የሚጥሩ አሉ። ልጃቸው እንዳታገባ ደሞዟ እንዳይቋረጥባቸው ጥረት የሚያደርጉ አባቶች አሉ። እነዚህ ረሕመት እዝነት የሚጎድላቸው ሰዎች ናቸው። አላህ ተባረከ ወተዓላ ለሁላችንም በአዱንያም በአኺራ ያማረ ሐያትን ይስጠን። ለዛሬ በዚህ እናበቃለን። ሳምንት በአላህ ፈቃድ ይህን ርዕስ ለማጠናቀቅ እንሞክራለን። አላሁ ተዓላ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ።